መጣ መጣ መጣ! እስከ መስከረም 30 ድረስ ብቻ የሚቆይ 35% ቅናሽ ይዞ ዲኤምሲ መጣ። ለመኖሪያ ምቹ በሆነው በለቡ መብራት ኃይል በ65,395 ካሬ ሜትር ላይ ዘመናዊ የመኖሪያ አፓርትመንቶችንና ሱቆችን እየገነባን ነው። በዘመናዊ የአልሙኒየም formworks የሚገነቡ ቤቶቻችን ተመራጮች ናቸው። የመዋኛ ገንዳ፣ ጂምናዚየም፣ የልጆች መጫወቻ ስፍራ፣ ማራኪ እይታ ያለው ሰፊ terrace፣ በቂ የመኪና ማቆሚያ፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና ቻርጅ መሙያ ያለው ዘመናዊ የገበያ ማዕከል፣ ሌሎችም መሰረታዊ ፍላጎቶችን አካቶ ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር ባለ አንድ፣ ባለ ሁለት፣ ባለ ሶስት እና ባለ አራት መኝታ በምቾት አማራጭ ይምረጡ። 8% ቅድሚያ ከፍለው ይመዝገቡ። 50% የባንክ ብድር ማመቻችተናል። አይጨነቁ። የ mall standard የሆኑ ሱቆችም በሽያጭ ላይ ናቸው። ይፍጠኑ። ለበለጠ መረጃና ለ site ጉብኝት በ097 69 43 03 ወይም በ0995 13 7 22። ዲኤምሲ ሪል ስቴት። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ ሰበር ዜና ተሰምቷል። ይኸውም እንግዲህ በመዲናችን አዲስ አበባ በነዋሪዎች ዘንድ ከፍተኛ ድንጋጤ የፈጠረ የመሬት መንቀጥቀጥ በአዲስ አበባ ተሰምቷል። ይህንን አስመልክቶ እንግዲህ ከተለያዩ አካባቢዎች እንዲሁም የዜና አውታሮች ያወጧቸው ዘገባዎች አሉ። ዓለም አቀፍ ተቋማትም ይህ በአዲስ አበባ የተሰማውን የመሬት መንቀጥቀጥ አስመልክቶ ዘገባዎች እያወጡ ይገኛሉ ዓለም አቀፍ ተቋማት። ይህንንም በተመለከተ የማደርሳችሁ መረጃ ይኖራል ማለት ነው። በርከት ያሉ ፈጣን መረጃዎችን በየሰዓታቱ ልዩነት ለማግኘት የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ እንለፍ። ዛሬ በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት ከ10 ደቂቃ ሲል በመዲናችን አዲስ አበባ የመሬት መንቀጥቀጥ ንዝረት መስማታቸውን ከተለያዩ አካባቢዎች ያነጋገርኳቸው የአዲስ አበባ ነዋሪዎች ገልጸውልኛል። በተለይም ደግሞ አብዛኞቹ በጋራ መኖሪያ ቤት ፎቆች ላይ የሚኖሩ ግለሰቦች ይህንን የመሬት መንቀጥቀጥ በትክክል እንዳስተዋሉ እንዲሁም ተሯሩጠው ከመኖሪያ ቤታቸው እንደወጡም ገልጸዋል። በማህበራዊ ሚዲያ ላይም በርካቶች ሀሳባቸውን፣ አስተያየቶቻቸውን፣ ድንጋጤዎቻቸውን እያጋሩ ይገኛሉ። ክስተቱ በአዲስ አበባ እንግዲህ የማይስተዋል በመሆኑ በበርካታ ነዋሪዎች ዘንድ ድንጋጤን ፈጥሯል። ከአዲስ አበባ በተጨማሪ በነገራችን ላይ በአዳማ ጨምሮ በመተሐራና በሌሎችም አካባቢዎች ላይ ይህ ንዝረት መሰማቱ ነው እየተነገረው ማለት ነው። ይህም ንዝረት እንግዲህ ከአዲስ አበባ በተጨማሪ በሶስት ክልሎች ማለትም በአማራ፣ በኦሮሚያና በአፋር ክልልም ጭምር መከሰቱ የተነገረው ወይም ንዝረቱ መሰማቱ ነው። በዋናነት ግን በአፋር ክልል የመሬት መንቀጥቀጡም እንዳጋጠመ ነው የተነገረው ማለት ነው። ከዚህ ጋር በተያያዘ እንግዲህ ቀዳሚ ከዓለም አቀፍ ተቋማት መካከል በቀዳሚነት በአዲስ አበባ የተሰማውን የመሬት ንዝረት በተመለከተ መረጃ ያወጣው የጀርመን Research Center ነው። የጀርመን Research Center ባወጣው መረጃ እንግዲህ በሬክተር scale 4.9 የተለካ የመሬት መንቀጥቀጥ እንደተከሰተ ነው የተናገረው በአዋሽ Valley ላይ ማለት ነው። ይህም የመሬት ንዝረት እንግዲህ ወደ ተለያዩ አካባቢዎችም ጭምር እንደተሰማ ሪፖርት አድርጓል ማለት ነው። በሌላ በኩል ጉዳዩንም አስመልክቶ Volcano Discovery ተመሳሳይ ክስተቶችን በዓለም ዙሪያ በየደቂቃውና በየሰከንዱ የሚመዘግብ ተቋም ነው። ቮልካኖ ዲስከቨሪም በተመሳሳይ በአዲስ አበባና በሌሎችም የክልል ከተሞች ያጋጠመውን ነገር ሪፖርት አውጥቷል። በሪፖርቱ መሰረት እንግዲህ በኢትዮጵያ ሰዓት አቆጣጠር ምሽት 2 ሰዓት ከ10 ወይም ደግሞ 8:10 PM ላይ ይህ በ local time በኢትዮጵያ ማለት ነው፣ በዛሬው ዕለት ይህ የመሬት መንቀጥቀጥ እንዳጋጠመ ገልጿል። ይህም የመሬት መንቀጥቀጥ በተለያዩ አካባቢዎች ላይ መከሰቱን ነው ያመለከተው ማለት ነው። ይኸውም እንግዲህ ለተወሰኑ ሰከንዶች የቆየ የመሬት መንቀጥቀጥ እንደነበረም አመልክቷል። ወደ ባለሙያዎች አስተያየት ስንሄድ ደግሞ በአዲስ አበባ ዩኒቨርሲቲ የጂኦፊዚክስ እና የ space science ዳይሬክተር የሆኑት ዶክተር ኤልያስ ለዊ ለኢትዮጵያ ቴሌቪዥን በክስተቱ ዙሪያ ተከታዩን ብለዋል። እናድምጣቸው።
መጀመሪያ ላይ እዚህ እስካሁን ድረስ ባለን መረጃ እያጣራን ነው እየሰራን ያለነው አዲስ አበባ ዩኒቨርሲቲ ውስጥ። እስካሁን ድረስ ባለን ግን መረጃ እዚህ አዲስ አበባ ውስጥ የተከሰተ መሬት መንቀጥቀጥ ሳይሆን አዋሽ አካባቢ የተከሰተ መሬት መንቀጥቀጥ ነው። ግን በመሬት ውስጥ አልፎ እዚህ አዲስ አበባ ውስጥ ልዩ ልዩ አካባቢዎች ተሰምቷል። እኔም ጋር በጣም ብዙ ሰው እየደወለ ነው ያለው። ይህንን ግልጽ ማድረግ እንፈልጋለን። እዚህ አዲስ አበባ ውስጥ የተከሰተ አይደለም፣ ግን መሬት መንቀጥቀጡ በመሬት ውስጥ ተጉዞ መጥቶ እዚህ ያሉ ህንፃዎችን አንቀጥቅጧል። በ Richter scale 4.9 ነው እስካሁን ድረስ ያገኘነው። ይሄም ከፈንታሌ የሚባል ተራራ አለ። እዛ አካባቢ ላይ ወደ መተሃራ አካባቢ ነው የተከሰተው። እስካሁን ድረስ ያለን መረጃ ይሄንን ነው። ሰውም እንዲረጋጋ እዚህ አዲስ አበባ ውስጥ የተከሰተ መሬት መንቀጥቀጥ ሳይሆን ከሩቅ የተከሰተ መሬት መንቀጥቀጥ ሞገዱ በመሬት ውስጥ ተጉዞ መጥቶ በተለይ በዚህ በሰሜንና ሰሜን ምስራቅ አዲስ አበባ በኩል ያሉ ሰዎች በጣም ተረብሸዋል። ልክ ነው። ከዛም ሊሰማ ይችላል ማለት ነው። በ Richter scale 4.9 ነው ያለው ማለት ነው። እስካሁን ያለን መረጃ ይሄ ነው።
4.9።
አዎ፣ እስካሁን ድረስ ያለን መረጃ ይሄ ነው። ግን ያው ሰራተኞች ገብተን ለማጣራት እየሞከርን ነው፣ እየሰራን ያለ ነው። ተጨማሪ መረጃ እንዳገኘን በግልጽ እነግራለን። ምንድን ነው፣ ምንም እንኳን ከረዥም ርቀት ተጉዞ የመጣ መሬት መንቀጥቀጥም ቢሆን አንዳንድ ጊዜ አንዳንድ ህንፃዎችን ጠንከር ብሎ ካነቃነቀ መደረግ ስላለባቸው ጥንቃቄዎች መልሳችሁ ብትደውሉልን እነግራችኋለን። አንድ ጊዜ ማጣራት ላይ ስለሆን እዛ ላይ ተወጥረን ያለ ነው እና ለጊዜው እንዲረጋጉ ለሰዎች በሙሉ ይሄው ነገር መጀመሪያው ቀን አይደለም። እንደምታውቁት በእናንተም በኩል በተደጋጋሚ ላለፉት 10 15 ቀናቶች እዚህ አንድ ፈንታሌ የሚባል ተራራ አለ። እዛ አካባቢ ላይ በተደጋጋሚ ከዚህ ከአንኮበር በታች፣ ከአልዩ አምባ በታች ፈንታሌ ተራራ አካባቢ ላይ እነዚህ መሬት መንቀጥቀጦች በተደጋጋሚ ስንሰማቸው ከርመናል። በዓለም አቀፍ ደረጃም ያሉ ሳተላይቶች ተከፍተው እየተከታተሉ ናቸው። የ volcanic ከ volcano ጋር የተገናኘ ይሁን ወይስ ማንኛው ነገር እንደሆነ እየተከታተልን ያለ ነው። ግን እስካሁን ድረስ ምንም ምንድነው መሬት ላይ ወጥቶ የታየ ነገር የለም። ትንሽ የመሬት ማበጥ እናያለን። ግን ምንም ከበድ ያለ ከዚህ በስምጥ ሸለቆ ጋር የተገናኘ የስምጥ ሸለቆ መክፈት ጋር የተገናኘ ከድሮ የተለየ አይደለም። አዲስ አበባ ስለሰማ ነው። እንግዲህ አዲስ አበባ ለስምጥ ሸለቆ ቅርብ ስለሆነች እንዲህ አይነት ክስተቶች በየጊዜው ይሰማሉ። እንግዲህ ከዛ አንዱ መሆኑ ነው ማለት ነው። ምንድን ነው ድጋሚ ሊከሰት ይችላሉ የሚባለው? ሰሞኑን በሙሉ እንግዲህ ይሄን አይነት ንዝረቶች እንደነበሩ ገልጸናል። መሬት መንቀጥቀጥ መተንበይ የሚባል ነገር የት አካባቢ እንደሆነ ነው እንጂ መቼ ይከሰታል የሚባለውን መተንበይ አይቻልም። ስለዚህ ሊከሰት ይችላል፣ ሊመጣ ይችላል። ይሄ ሁልጊዜ በተለይ አዲስ አበባ የምንኖር ሰዎች ነቅተን የምንጠብቀው ነገር መሆን አለበት። የስምጥ ሸለቆ እና በስምጥ ሸለቆ አካባቢ የሚኖር ሰዎች ሁሉ ነቅተን የምንጠብቀው ነገር መሆን አለበት ማለት ነው። ለጊዜው መናገር የምችለው እንግዲህ ከበድ ያለ ነገር ከመጣ አይመጣም ብለን ነው የምንገምተው። ከመጣ ግን ምንድን ነው መደረግ ያለበት? በተለይ የዚህ የቤት ቋሚዎች፣ በተለይ ኮንዶሚኒየም ህንፃ ላይ ያሉ ሰዎች ኮለኖች አካባቢ ላይ መጠጋት፣ ለምን መውረድ ሊከብድም ይችላል፣ ቁልፍ መክፈትም ሊከብድ ይችላል። ስለዚህ ኮለኖች አጠገብ መጠጋት፣ ከተቻለም ጠረጴዛ ስር መግባት፣ ሊፍት እንዳይጠቀሙ፣ ማንም ሰው በሊፍት ለመውረድ እንዳይሞክር፣ ያን እንዳይጠቀሙ የዚህ አይነት ጥንቃቄዎች መደረግ አለበት። ነገር ግን እዛም ቢያደርስ ከባድ ነገር ይኖራል ብለን ባለው አሁን አንገምትም። እንደገና ግልጽ ለማድረግ 4.9ኙ እዚህ አዲስ አበባ ውስጥ የተከሰተ አይደለም።
እሺ።
ይሄ መሬት መንቀጥቀጥ እኛ 20 ሰዓት ከ10 ደቂቃ ከ03 ሰከንድ ላይ 20 ሰዓት ከ10 ደቂቃ ከ03 ሰከንድ ላይ ከአዲስ አበባ በርቀት የሚገኝ፣ እንደውም ርቀቱን ቀጥታ ልነግርህ እችላለሁ። ፈንታሌ የሚባል ተራራ አለ። ከዛ አካባቢ ላይ ተነስቶ የመጣ ነው።
ፈንታሌ።
ወደ 165 ኪሎ ሜትር ከአዲስ አበባ በስተ ምስራቅ፣ ሰሜን ምስራቅ ወደ ምስራቅ ያደላል። በዛ አካባቢ ነው የተነሳው። 4.9 በ Richter scale የተከሰተ ነው። ይሄ ሞገዱ በመሬት ውስጥ ተጉዞ በተለይ በምስራቅ አዲስ አበባ አካባቢ ነዋሪዎች ሰምተውታል። ብዙዎችም እየደወሉልን ነው። ስለዚህ ይሄ ከስምጥ ሸለቆ መክፈት ጋር በተያያዘ ብዙ መሬት መንቀጥቀጦች እዚህ ስምጥ ሸለቆ ውስጥ ይከሰታሉ። ስምጥ ሸለቆ እና በስምጥ ሸለቆ አካባቢ ያሉ ከተሞች፣ ቦታዎች በሙሉ ለመሬት መንቀጥቀጥ የተጋለጡ ስለሆነ አዲስ አበባን ጨምሮ መሬት መንቀጥቀጥ እንደዚህ ብዙ ጊዜ ልንሰማ እንችላለን ማለት ነው።
ስለዚህ ይሄ ደግሞ ዛሬ የመጀመሪያው ሳይሆን እዚህ በፈንታሌ አካባቢ እንዳልኳችሁ ሰሞኑን በሙሉ በጣም መጠነ ሰፊ መሬት መንቀጥቀጦች ስንመዘግብ ከርመናል። እንደውም ከዚህ ከአያት አካባቢ ከዚህ በፊት ሰዎች ደውለው እንደተሰማቸው ነግረውን በስቱዲዮም ተገኝተን አብራርተናል። ለምን መሬት መንቀጥቀጥ እንደሚከሰት አብራርተናል። ስለዚህ የዛ አካል ነው ዛሬም የሰማነው፣ ከዛ የተለየ አይደለም። ነገር ግን ይሄ መሬት መንቀጥቀጥ ከዚህ በመሬት ውስጥ አልፎ መጥቶ ህንፃዎችን በሚያንቀጠቀጥበት ጊዜ መደረግ ያለበት ጥንቃቄ በአጠቃላይ ነው። ለማንኛውም መሬት መንቀጥቀጥ አዲስ አበባ ስር ይከፈት ማነው ይከሰት ወይም ከሩቅ ቦታ ይምጣና ህንፃዎች በሚንቀጠቀጡበት ጊዜ ሰው ማድረግ ያለበት መሬት ላይ ያለ ሰው ከቤት ወጥቶ ይሄ ኤሌክትሪክ pole ምናምን የሌለበት፣ ገመድ የሌለበት ክፍት ቦታ ላይ መቆም ነው። ያ ካልሆነ ግን ቤት ውስጥ ያሉ ሰዎች ፎቅ ላይ ያሉ ከሆኑ የቤት ቋሚ ይሄ column ብለን የምንለውና beam ያለባቸው ቦታዎች ላይ መጠጋት ነው። ከዛ በተረፈ ጠረጴዛ ስር መግባት ቶሎ ብለው ችግር ከተፈጠረ ይሄ የተለመደ ነገር ነው። ከፎቅ መውረድ አንደኛ ፎቅ ላይ ሁለተኛ ፎቅ ላይ ሆነው ከፎቅ መውረድ የፈለጉ ሰዎች ሊፍት እንዳይጠቀሙ፣ ሊፍት መጠቀም የለባቸውም። ደረጃ ተጠቅሞ ነው መውረድ ያለባቸው ማለት ነው። ከዛ በተረፈ ማንኛውም ይሄ እሳት ምናምን የሚያስነሱ ነገሮችን ማጠፋፋት ያስፈልጋል። ከዚህ በተረፈ እስካሁን ባለን መረጃ እስከ ከባድ ነገር አዲስ አበባን የሚያሰጋት ምንም ነገር በዛሬ ሁኔታ የለም። በአጠቃላይ ስለ አዲስ አበባና location ኗ ግን ወደፊት የምናወራው ነገር ይሆናል። እስካሁን ከምናየው ከአዲስ አበባ ውጭ የተከሰተ ነገር ነው።